ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ በጥለስ ሚዲያ በአሳዬ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ የጥለስ ቲዩብ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዘን በቀጥታ ወደ ዕለቱ መርሃ ግብር እንሸጋግራለን። ወደ መጀመሪያው መረጃ ስሸጋገር የአብይ አህመድን አዳዲስ ድሮኖች በተመለከተ የደረሰኝን መረጃ ወደ እናንተ የማደርስ ይሆናል። እንግዲህ እንደምታስታውሱት ከትናንት ወዲያ ባቀረብኩት ፕሮግራም ላይ አብይ አህመድ ከበፊቶቹ ባይራክተር ቱርክ ሰራሽ ድሮኖች ውጭ የሆኑ አዳዲስ kamikaze drones ወይም suicide drones እና የተለያዩ ለቀረጻ የሚያገለግሉ አይነት የሚመስሉ ግን ለየት ያሉ እሳት የሚለኩሱ፣ ጥይት የሚተኩሱ፣ ፎቶ የሚያነሱና የተለያዩ አገልግሎት የሚሰጡ ድሮኖችን ወደ ሀገር ውስጥ በስፋት ማስገባቱን ገልጬ ነበር። ያ መረጃ ከብልጽግና ሰፈር የተገኘ መሆኑን ገልጫለሁ። እንግዲህ ብልጽግና ውስጥ የተለያየ አይነት አመለካከት ያላቸው ኃይሎች የተሰባሰቡበት ፓርቲ ነው። አንድ የሚያስተሳስራቸው ነገር ቢኖር ጥቅም ነው። ሁሉም የጥቅም ተገዥ ናቸው። ከዛ ውጭ አብይ በሚያደርገው ስራ ደስተኛ አይደሉም። አንዳንዱ ጥቅሙ ሲነካበት፣ አንዳንዱ ስልጣኑ ሲነካበት የሚያውቀውን መረጃ አሳልፎ ይሰጣልና ከብልጽግና ሰፈር የተገኘ መረጃ ብዬ ወደ እናንተ አድርሼ ነበር። በዚህም መሰረት ዛሬ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ የሆነው አቶ ጄላን አብዱ በአዲስ አበባ ስምሪት ሊሰጣቸው ስለታሰቡ ድሮኖች ዙሪያ መግለጫ ሰጥቷል። በዚህም መግለጫው ላይ ድሮኖቹ ከመደበኛ የካሜራ ድሮኖች የተለዩ መሆናቸውን፣ ቁጥጥር ከማድረግ ባለፈ እርምጃ የሚወስዱ መሆናቸውን ገልጿል እና በቀናት ውስጥ ወደ ስራ እንደሚገቡ ገልጿል። በአዲስ አበባ የተገዙ ድሮኖች specially አሁን ላይ ወደ ስራ እንዲገቡ የተፈለገበት ምክንያት ምንድን ነው ብዬ ለማጣራት ስሞክር የደረሰ መረጃ አብይ አህመድ ለጥምቀት በዓል ከፍተኛ የሆነ አመፅና ህዝባዊ ቁጣ ሊቀሰቀስ ይችላል የሚል ስጋት አድሮበታል። መጪው እንግዲህ የአደባባይ በዓል አለ፣ የጥምቀት በዓል። ከጥምቀት በዓልም ባለፈ የማርያም የሚካኤል ክብረ በዓላት አሉ። በእነዚህ በዓላት ላይ አብይ የማይወዳቸው በዓላት ናቸው። በነገራችን ላይ የማይከለክለው ነገር ሆኖበት ነው እንጂ የአደባባይ በዓል ሲመጣ ቢከለክል ደስ ይለዋል። እና ለጥምቀት በዓል ይሄ ቤቱ ሲፈርስበት የከረመ፣ በኑሮ ውድነት መከራውን የበላ፣ ተወልዶ ባደገበት ከተማ ውስጥ ከምዕራብ ሸዋ በመጡ ኦሊጋርኪዎች ቤቱ ፈርሶ ሰፈሩ ታርሶ የተባረረ የአዲስ አበባ ህዝብ ዘንድሮ ጥምቀት በዓል ሊያከብር አይችልም። አጋጣሚውን ተጠቅሞ አመፅ ይቀሰቅሳል፣ ወደ ህዝባዊ እምቢተኝነት ይገባል የሚል ስጋት አድሮባቸዋል። ስለዚህ ዛሬ ምን አይነት መግለጫ ነው የሰጠው? የፌዴራል ፖሊስ የህዝብ ግንኙነት ኃላፊ የሆነው አቶ ጀይላን አብዱ የሰጠው መግለጫ በጣም አሳፋሪ መግለጫ ነው። በነገራችን ላይ ድሮኖቹ የቁጥጥር ስራ ከመስራት ባለፈ እርምጃ ይወስዳሉ። የአዲስ አበባን ሰው በድሮን እንመታዋለን እየተባለ ማለት ነው። እንግዲህ ትናንትና በትግራይ ላይ ከዛ በአማራ ላይ ተግባራዊ ያደረገውን የድሮን ድብደባ ወደ አዲስ አበባ አመጣዋለሁ የሚል መግለጫ በፌዴራል ፖሊስ ህዝብ ግንኙነት ኃላፊው በኩል ዛሬ ሰጥቷል። የበርካታ ኤምባሲዎች መቀመጫ፣ የዲፕሎማቶች መቀመጫ በሆነችው አዲስ አበባ አብይ አህመድ በቀጣይ የጥምቀት በዓል ኮሽታ ብታሰማ በድሮን እንደበድብሃለሁ የሚል መግለጫ ሰጥቷል። በጣም አሳፋሪ መግለጫ ነው። አሳዛኝ መግለጫ ነው። መቼም ፍርሃታቸው እና ያሉበት ደረጃ ነውሩንና መልካሙን እንዳይለዩ ስላደረጋቸው ነው እንጂ ራስህ ህዝብ ላይ ድሮን ከላይ አሰማርተህ እነዚህ ድሮኖች ካሜራ ከማንሳት ባለፈ እርምጃ የሚወስዱ ናቸው፣ በሚሳኤል ነው መወቃ የሚል መግለጫ ሰጥቷል። ስለዚህ ባለፈው ያቀረብኩት መረጃ ልክ እንደሆነ አመላክቷል። በነገራችን ላይ ያላመንኩበትን መረጃ ወደ እናንተ ላመጣ አልችልም። ከታማኝ ምንጭ ያገኘሁት መረጃ ነው። አብይ አህመድ ብዙ አይነት ድሮን ነው ያስገባው። Kamikaze drone ወይም suicide drone የሚባሉ አሉ፣ ለቀረጻ የሚያገለግሉ፣ እላያቸው ላይ spring የሚንጠለጠልባቸው እና የሚፈልጉ ቦታ ላይ ሲደርስ spring ኡ ይላላል። ከዛ ማቃጠል ያለበትን ያቃጥላል፣ ማጋየት ያለበትን ያጋያል። እና እንደዚህ አይነት ድሮኖች በጣም ብዙ አይነት ድሮኖች አስገብቷል። የቱርኩ ባይራክተር ድሮን አንደኛ ተተኳሹ ውድ ስለሆነበት፣ ሁለተኛ መለዋወጫው ውድ ስለሆነ አየር ላይ ራሱ ቅኝት አድርጎ ሲመለስ ብዙ ዶላር ነው የሚበላው። ከዛ ውጭ ደግሞ አሁን አሁን የፋኖ መሪዎች በጆሯቸው ነው ባይራክተሩ ከላይ ሆኖ ሲተኩስ እና ሚሳኤሉ እየተምዘገዘገ አየር ላይ እየቀዘፈ ሲመጣ ድምፁን በመስማት አዛዦቻቸውን ገፍትረው እነሱም እየወደቁ ብዙ ኢላማዎችን አክሽፈውበታል። ለካ ሰው በአደጋ ውስጥ ሲቆይ የትኛውንም አደጋ sense ማድረግ ይችላል።
እነ አብይ፣ እነ ብርሃኑ ጁላ፣ እነ ይልማ መርዳሳ እስኪገረሙ ድረስ ማለት ነው። ሚሳኤል ሲመጣ sense አድርገው የሚጠብቋቸውን አዛዦች ገፍትረው እነሱም እየወደቁ በጣም ብዙ አደጋ መከላከል ችለዋል። ድምፁ የተወሰነ የሚሰማ ነገር አለ በአየር ላይ እየቀዘፈ ሲመጣ እሱን sense በማድረግ ማለት ነው። ስለዚህ አሁን የመጣው ድሮኖች ምንድን ናቸው? ልክ እንደ ዙ 23፣ እንደ ሌሎች፣ እንደ ዲሽቃው፣ እንደ ሞርታሩ፣ እንደ ስናይፐሩ፣ እንደ ክላሹ በየጦሩ በየግንባሩ የሚሄዱ የሰለጠኑ፣ እንዴት እንደሚተኮስ በ remote እንዴት እንደሚታዘዝ ስልጠና የተሰጣቸው ሰዎች እነዛን ድሮኖች ይዘው ይሄዳሉ እና ከፋኖ በሆነ ኪሎ ሜትር ርቀት ላይ ሆነው በ screen እያዩ ጥቃት እንዲፈጽሙ ይደረጋሉ። ልክ የዩክሬን ወታደሮች ራሽያ ላይ እንደሚያደርጉት ማለት ነው። ራሽያ ብዙ ወታደሮች ተገድሎባቸዋል በእነዚህ አነስተኛ የሆኑ ድሮኖች። ዋጋቸውም ርካሽ ነው። ከ200 300 ዶላር ጀምሮ አለ ነው የሚባለው። ዋጋቸው ያን ያህል ውድ አይደለም። እና አዲስ አበባ ህንፃዎች ሲቃጠሉ የነበሩት የተለያየ ቦታ ላይ መርካቶ፣ ኮልፌ፣ ትልልቅ የገበያ አዳራሾች ላይ ሲፈጸሙ የነበሩ ቃጠሎችም በእነዚህ ድሮኖች አማካኝነት ሲፈጸም እንደነበረ ለጠለስ ሚዲያ የደረሰው መረጃ ያመለክታል። ምክንያቱ ባልታወቀ ሁኔታ እየተባለ አዲስ አበባ ሲቃጠሉ የነበሩ ህንፃዎች በእነዚህ ድሮኖች አማካኝነት የተፈጸሙ መሆናቸውን የሚገልጽ መረጃ ከብልጽግና ሰፈር ደርሶ ከትናንት ወዲያ አቅርቤዋለሁ። ዛሬ የፌዴራል ፖሊስ የሰጠው መግለጫም ይህን የሚያመለክት ነው። ለጥምቀት ነው ድሮኖቹ ስራ ይጀምራል ተብሎ የታሰበው። ለጥምቀት ለምን ተመረጠ ከተባለ አብይ አህመድ አዲስ አበባ ላይ ያደረገውን ያውቃል። ብዙ ጉዳት አድርሷል። ያ ህዝብ ደግሞ እንደወትሮው አንመካ በጉልበታችን፣ እግዚአብሔር ነው ለእኛ ኃይላችን እያለ ሊገባ አይችልም የሚል ስጋት አድሮበታል። ይሄ መዝሙር በጣም ልብ የሚነካ ነው። በነገራችን ላይ ጥሩ መንግስት ባለበት፣ አመዛዛኝና ማስተዋል የሚችል መንግስት ባለበት ሀገር ላይ ቢሆን ኑሮ ጥሩ መዝሙር ነው። ግን አሁን ላይ ይሄ የሚያዋጣ አይደለም። ማንም መካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን የሚለው የእግዚአብሔርን ለእግዚአብሔር መስጠት የእኛን ለእኛ መውሰድ ይገባናል። ሁሉን ነገር ለእግዚአብሔር የምንሰጥ ከሆነማ የሰው ልጅ ጭንቅላት አያስፈልገውም፣ ጉልበት አያስፈልገውም፣ ምንም ነገር አያስፈልገውም ማለት ነው። በቃ እግዚአብሔር ልክ እንደ ወፎች የሚያበላውን የሚከላከልልንም ሁሉንም ነገር የሚያደርግልን እሱ መሆን አለበት። ግን እግዚአብሔር ሕዝብን ሊያድን እንኳ ሲፈልግ ሰው ነው የሚያስነሳው። ጀግኖችን የሚቀሰቅሰው ከሕዝብ መካከል ነው እና ለእግዚአብሔር መስጠት ያለብንን ለእግዚአብሔር መስጠት አለብን። ከኛ በላይ የሆነውን ነው ግን ለእግዚአብሔር መስጠት ያለብን። ከሰው ልጅ አቅም በላይ ወይም ጥረን ሞክረን አልሳካ ያለውን ለእግዚአብሔር እንሰጣለን። ግን ደግሞ በእኛ ማድረግ ያለብንን መሞከር ያለብንን መሞከር መቻል አለብን እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የሆነ ግፍ አስተናግዳለች። በአማራ ክልልም በትግራይም ጉዳት ያስተናገደችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አድባራቷ ተደፍረዋል። የጥይት መተኮሻ እንትኖች ሆነዋል። ቀሳውስቱ፣ የቆሎ ተማሪዎቹ ተበትነዋል፣ ተጨፍጭፈዋል። ምዕመናኑ እንዳይሆን ሆኗል። ጎጃም ላይ፣ ሸዋ ላይ፣ ጎንደር ላይ፣ እንዲሁም ትግራይም ላይ ወሎም ላይ በተመሳሳይ መልኩ ማለት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ቀሳውስቱ blackmail የተደረጉ በመሆናቸው፣ ሽባ የተደረጉ በመሆናቸው የተነሳ አሁን እነ አቡነ አብርሃም እየተርበተበቱ ናቸው። እየተርበተበቱ ጥምቀት እንዴት ነው ማድረግ ያለብን፣ ጸጥታ ኃይሉ ጋር፣ የፌዴራል ፖሊስ፣ የደህንነቱ ጋር ምናምን እየሰሩ ነው። ይሄ አቡነ አብርሃም ማለት ነው። መቼም እንደሳቸው አይነት በሁለት ቢላ የሚቆርጥ አባት አይቻላል። እነ ዳንኤል ክብረትም ጋር ናቸው፣ ህዝብም ጋር ናቸው፣ ሁሉም ቦታ ናቸው። ስለዚህ ይህ እና አቡነ አብርሃም እሳቸውም ብቻ አይደሉም፣ ሌሎቹም ቢሆኑ ማለት ነው። በነገራችን ላይ አቡነ ሉቃስ የፋኖ የገቢ ማሰባሰቢያ መድረክ ላይ መገኘታቸውን እነ ተስፋዬ ለጥፈው ታይቻለሁ። እሳቸው አሁን ላይ ፖለቲካው ላይ involve እያደረጉ ነው። ትክክል ነው። አካሄዱ የሚጠቅመውም እሱ ነው። እንደ አቡነ ጴጥሮስ ተመለስ ተብሎ ከሀገር ተባሮ ከተላኩ በኋላ ድምፅን አጥፍቶ መንግስት ጋር ውስጥ ውስጡ መደራደር ሳይሆን የሚጠቅመው እንደ አቡነ ሉቃስ መታገል ነው የሚጠቅመው። እኔ አቡነ ጴጥሮስ በዛን ሰዓት ላይ እንግዲህ ከኤርፖርት ሲመለሱ እንዴት እንደተናደድኩ እንዴት እንዳዘንኩ አትጠይቁኝ። ግን እሳቸው ሀገር ውስጥ ሀብት ስላላቸው ይሁን ሌላ blackmail የተደረጉ ነገር ስላለ ይሁን ድምፃቸውን አጥፍተው መቀመጥ ነው የመረጡት። የሆነ የሆኑ እንግዲህ እና አቡነ አብርሃም ባሉበት ሌሎችም ጳጳሳት ባሉበት ለጥምቀት እኔ ይከሰታል ብዬ የማስበው ነገር ባይኖርም አብይ አህመድ ግን ኮሽታ ካሰማህ፣ አምፃለሁ ካልክ፣ አድማ አደርጋለሁ ብለህ ካሰብክ እያንዳንዷን እንቅስቃሴህን ከመቆጣጠር ባለፈ እርምጃ የሚወስዱ ድሮኖችን በላይ ላይ አሰማራለሁኝ በማለት ዛሬ መግለጫ ሰጥቷል። ይህ ሁሉ የሚያሳየው ግን አብይ አህመድ ምን ያህል እንደፈራ ነው፣ ምን ያህል እንደተንቦቀቦቀ ነው። የጸጥታ ተቋማቱ የማያገለግሉ እንደሆነ ገብቶታል። አብይ አማራ ክልል ላይ ያለውን ጦርነት ትንሽም ቢሆን እንዲጓተት ያደረጉት እግረኛ እያለ፣ Republic Guard እያለ፣ አየር ኃይል፣ ባህር ኃይል እያለ የሚልካቸው ሰዎች ሳይሆኑ ድሮኖቹ ናቸው። የፋኖን እንቅስቃሴ በተወሰነ መልኩ መግታት የቻሉት፣ ፋኖ በእግሩ እንዲንቀሳቀስ በተሽከርካሪ ተጭኖ እንዳይሄድ ያደረጉት ድሮኖቹ ናቸው። Anti drone ስለሌለው ፋኖ ማለት ነው። እና በተመሳሳይ መልኩ የፌዴራል ፖሊስ የሚባለው ተቋም ደህንነቱም በሙስና የጨቀየ፣ ስለ ጥቅሙ ስለ ዝርፊያው እንጂ ስለ ስርዓቱ ደህንነት የማይጨነቅ መሆኑን በመረዳቱ የተነሳ አሁን ድሮን አምጥቶ የአዲስ አበባንም ሕዝብ ለመጠበቅ እርምጃም ለመውሰድ መዘጋጀቱን ገልጿል። ይህንን በደንብ ፕሮፓጋንዳ ሊሰራበት ይገባል። የዲፕሎማቶች መቀመጫ፣ የኤምባሲዎች መቀመጫ፣ የአፍሪካ ህብረት መቀመጫ በሆነችው የአዲስ አበባ ከተማ ላይ አንድ ስልጣን ላይ ያለ አገዛዝ ክፍለ ሀገር ላይ ያለው ዜጎችን በድሮን ሲጨፈጭፍ መክረሙ አንሶ የከተማ ህዝብ ሲያስፈራራ ማለት ነው። Specially ለጥምቀት በዓል የሚወጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ያስፈራራባት ስለሆነ መግለጫውን በደንብ አድርጎ በዚህ ጉዳይ ላይ ፕሮፓጋንዳ መስራት ያስፈልጋል እላለሁ። ወደ ሁለተኛው መረጃ ሲሸጋገር በአዲስ አበባ ስላለው የህፃናት ማጎሪያ ካምፖች የደረሰኝ መረጃ አለ። እሱን ወደ እናንተ የማደርስ ይሆናል። እንግዲህ ይህም መረጃ ቀድሞ ያወጣው መሰረት ሚዲያ ነው ማለት ይቻላል። ከዛ በኋላም እነ ኢሰመኮ መግለጫ አውጥተውበታል። በአዲስ አበባ ባሉ ጎዳናዎች ላይ ሲያድሩ የነበሩ በአብዛኛው ከደቡብ የመጡ፣ ከአማራም በተወሰነ መልኩ፣ ከትግራይም እንደዚሁ እና ከኦሮሚያም ጭምር ማለት ነው ህፃናት ነበሩ ጎዳና ላይ የሚያድሩ። እነዛ ህፃናት ግን ልቅምቅም አድርጎ ወደ ማጎሪያ ጣቢያ በማስገባት፣ አዲስ አበባ ቃሊቲ አካባቢ የሚገኝ ማጎሪያ ጣቢያ ውስጥ በማስገባት ህፃናትን harass እያደረገ እንደሆነ፣ በርካታ ጉዳት እያስተናገዱ እንደሆነ ኢሰመኮም አውጥቷል። መሰረት ሚዲያም ዘግቦታል። ለእኔ የደረሰው መረጃ ደግሞ ምን ይላል? በዝቅተኛ ስራ ሲተዳደሩ የነበሩና አብዛኛው ከወላይታ፣ የተወሰኑት ደግሞ ከሀዲያና ጉራጌ እንዲሁም ደቡብ ኢትዮጵያ የመጡ እድሜያቸው ከ15 በታች የሆነ እና በሊስትሮነትን ጨምሮ በዝቅተኛ ስራ ሲተዳደሩ የነበሩ ህፃናት በሌሊት ታፍሰው አስከፊ በሆነ ማጎሪያ ጣቢያ ታጉረዋል። በአብዛኛው ከክፍለ ሀገር የመጡ ስለሆነና ቀን ተሌት ደህንነታቸውን የሚከታተል የቅርብ ዘመድ ያልነበራቸው ስለሆነ አሁን ላይ ጠፉብን ብሎ ድምፅ የሚሆናቸው ሰው የለም። በዚህ አስፈሪ ስፍራ መታሰራቸው ብቻ ሳይሆን በሕይወት ሊያኖር የሚችል ምንም ምግብና ውሃ ስለማይሰጣቸው በረሃብና በሽታ እየተጎዱ በየጊዜው አስከሬናቸው እየወጣ በስውር እየተቀበሩ ነው። እኔ ይህም መረጃ የማጋራችሁ የፖሊስ አባል ኦሮምኛ በመቻሌና በግማሽ የደቡብና በግማሽ የኦሮሞ ተወላጅ ሲሆን ኦሮሚያ ውስጥ ተወልጄ ስላደግኩ ኦሮሞ ነው ተብዬ ብቀጠርም የምከተለው ሃይማኖትና የደቡብ ተወላጅ መሆኔ ይህንን ግፍ እያየሁ ዝም ለማለት ስላላስቻለኝ መረጃዎችን ለሚዲያዎች ለማድረስ ሞክሬያለሁ። በዚህ አስከፊ እስር ቤት ውስጥ የሚሰሩ ፖሊሶች ሁሉም 100% ኦሮሞዎች ናቸው። የሌላ ብሔር ተወላጅ የሆነ ሰው እዚህ ሊሰራ ቀርቶ የህፃናት ማሰቃያ ቦታ ከነመኖሩም አያውቅም። ይህንን እኔ ያልሁ እንጂ በአዲስ አበባ ብቻ ከ8 በላይ፣ በናዝሬት፣ ደብረ ዘይት፣ ሸገር ሲቲ ወዘተ ብዙ የህፃናት ማሰቃያ ስፍራዎች እንዳሉ ስለማውቅ እባካችሁ ለወገኖቻችሁ ድምፁ ናቸው በማለት መረጃ ተልኮልኛል። ስለዚህ ህይወታቸውን እያጡ ያሉ ህፃናትም አሉ። በመድኃኒት እጥረት፣ በምግብ እጥረት እየሞቱ እንዲሁም እየተቀበሩ ያሉ ህፃናት መኖራቸውን የሚያመላክት መረጃ ደርሶኛል። ከዚህ ባለፈ የኦሮሞ ተወላጅ የሆኑ ህፃናት ነበሩ። እነሱን ወዲያውኑ በቋንቋቸው እያጣሩ እንዳስወጧቸውና የደቡብ፣ የአማራና ከትግራይ የመጡት ህፃናት ግን አሁንም እየተሰቃዩ እንደሚገኙ የደረሰ መረጃ ያመለክታል። ስለዚህ ይህንን ጉዳይ በ text ም ባሉ platform ኦች በመጠቀም መረጃውን በማውጣት ህፃናቶቹን ልንታደጋቸው ይገባል። ወደ ሶስተኛው መረጃ ሲሻገር የብአዴን መግለጫ በተመለከተ አንዳንድ ነገሮች ማለት እፈልጋለሁ። እንግዲህ ብአዴን በትናንትናው ዕለት አንድ ሀዘን መግለጫ አውጥቷል። ይኸውም መግለጫ ምንድነው የሚለው? ከዳንግላ የተወሰዱ የዳንግላ ወረዳ አስተዳዳሪን ጨምሮ የተወሰዱ አምስት አመራሮች ተረሽነውብኛል የሚል መግለጫ አውጥቷል። የሀዘን መግለጫ ማለት ነው። በተመሳሳይ መልኩ ግን ብአዴን ራሱ ትናንት በአዊ ዞን የፋኖ ቤተሰቦች ላይ ስለመግደሉ መግለጫ መረጃ ወጥቶ ብዙዎችን ሲያነጋግር ነበረ። በአጸፋው የፋኖ ቤተሰቦችን ወንድሞችን ረሽኗል። የሚገርመው ነገር እንደዚህ አይነት ነገር እንግዲህ ብዙ ጊዜ የኦሮሚያ አማጽያን፣ የኦሮሞ ብልጽግና የእነሱ መገለጫ ነበረ። አንድ ሰው ባጠፋው የማይመለከተውን ቤተሰብ መግደል፣ የማይመለከተውን ቤተሰብ መጨፍጨፍ፣ የማይመለከተውን እርምጃ መውሰድ፣ ልጅ ባጠፋው አባትን፣ አባት ባጠፋው ልጅን። አሁን ፋኖዎቹ እርምጃ የወሰዱት የብአዴን አመራሮች ላይ ነው። እነዚህ የብአዴን አመራሮች ደግሞ ፖለቲካውን ከመምራት ባለፈ ትጥቅ ትግሉም ውስጥ ጠመንጃ እስከ ማንሳት የደረሱ ናቸው። የተለያዩ ፎቶዎች ወጥተዋል። Social media ም ላይ ተለጥፎ ነበረ። አማራ ክልል ላይ ደግሞ እየተካሄደ ያለው ጦርነት በብአዴንና በፋኖ መካከል ነው። የፌዴራሉ ብልጽግና ቢኖርም ማለት ነው። በዋናነት ብአዴንን የማስወገድ ትግል ነው የተለኮሰው። በነገራችን ላይ እንደዚህ አይነት ነገር ሲወራ አሀ ብአዴንን ለማስወገድ ነው እንዴ ብለው አንዳንዶቹ ያቃልሉታል። 4 ኪሎ ለመግባት ነው እንጂ የባህር ዳር መንግስት ለማስወገድ ነው እንዴ? የባህር ዳር መንግስት አስወገድክ ማለት 4 ኪሎ ገባ ማለት ነው። ወንድም አለም፣ እኔ አብይ አህመድ ሲወገድ ከማየት በላይ ብአዴን የሚባለው ፓርቲ ሲወገድ ማየት እንደሱ የሚያጓጓኝ ነገር የለም። ላለፉት 40 ዓመታት አማራን ህዝብ እጅና እግር አስሮ ለመጣ ለሄደው በባርነት የሚሸጥ፣ አማራው ግዙፉ ህዝብ እንዳይንቀሳቀስ አድርጎ እጅና እግራችንን አስሮ ዋጋ እያስከፈለን ያለው ብአዴን ነው። ድክመታችን፣ ሻጫችን፣ አሳልፎ ሰጪው፣ በመንግስትነት ቦታ ላይ ተቀምጦ ጠላት የሆነው ብሎም ለባሰ ጠላት አሳልፎ የሚሰጠን ኃይል ብአዴን ነው። ይህን አገዛዝ አስወገድክ ማለት፣ ባህር ዳርን ተቆጣጠርክ ማለት already 4 ኪሎ ገባ ማለት ነው እና ባታቃልሉት ጥሩ ነው። አሁን እኮ በአማራ ክልል የሚካሄደው ጦርነት ላይ በጣም ከባድ የሆነው አብይ አህመድ የሚልከው መከላከያ ሰራዊት አይደለም፣ ብአዴን የሚያሰለጥነው ሚኒሻና አድማ በታኝ ነው። በጣም ከባድ የሆነው ትግሉን የሚያጓተተው ማለት ነው። ስለዚህ ፋኖ ወደ ትግል የገባው በዋናነት ብአዴንን ሊታገል ቢሆንም ብአዴን ግን አንዳንድ ጊዜ ይህን ዓላማ ይረሳዋል መሰለኝ። እኔ አድማ በታኝና ሚሊሻ እየላኩኝ አንተን ልግደልህ፣ የፋኖ መሪዎችንም አግኝቶ ነው እንዴ? አግኝቶ ነው ፋኖዎችንም ይገላል። የፋኖ መሪዎችን ቢያገኝ ደግሞ ደስታውን አይችለውም። አንተ ግን ሚሊሻና አድማ በታኝ ካልሆነ በስተቀር እኔን አትንካ፣ አመራርን አትንካ። እንዲህ የሚል logic እኮ ነው አሁን ብአዴን እያራመደ ያለው logic ይሄን ነው የሚመስለው። አድማ በታኝና ሚሊሻ ልኬልሃለሁ፣ እነሱ ጋር ተጨፋጨፍ፣ አመራሮችን አትንካ። እህሳ የፋኖ አመራሮችን አንተ ስታገኝ ሳትነካቸው አግኝቻቸው ነው ይልሃል ማለት ነው። እና ብአዴን ግጥሚያው በማንና ማን መካከል እንደሆነ ይጠፋዋል መሰለኝ። የፋኖም የትግል ምክንያት ይጠፋዋል። አድማ በታኝና ሚኒሻ የሚያሰለጥነው ለማን እንደሆነም የረሳው ይመስለኛል። አድማ በታኝና ሚኒሻ የሚያሰለጥነው ወያኔ ጋር ለመግጠም ነው? ሸኔ ጋር ለመግጠም ነው? ፋኖን ለማጥፋት እኮ ነው። ስለዚህ ግጥሚያው አማራ ክልል ላይ የሚካሄደው ግጥሚያ በፋኖና በብአዴን መካከል ነው። አመራሮቹ ሲገኙማ ይሄማ ትልቅ ነገር ነው። እና ዞሮ ዞሮ ግን የጎጃም ፋኖ መጨከን ጀምሯል በብአዴን እና እዛ አካባቢ ያለውን ፋኖ መሪዎች ብአዴኖች ምናምን ለማለት ሲሞክሩ ሳቄ ይመጣል ማለት ነው። ማን ነው በጎጃም ፋኖ ልክ ብአዴንን እየታገለ ያለ? ማን ነው? አመራር ላይ እርምጃ የወሰደ ማን ነው? የሆነ ሰዓት ላይ እኮ የሰላም አመቻች council በሚል ራሱን የሚጠራው ኃይል የቀበሌ አመራሮችን ጠርቶ ለስብሰባ ወደዛ ሲሄዱ ያገኟቸዋል ፋኖች። ከዛ አንበርክከው እርምጃ ነገር ይወስዳሉ። አንበርክከው ምናምን ያስኬዷቸዋል ማለት ነው። እና እነ እስክንድር ነጋ ያንን ጉዳይ ሊያወግዙ መጡ። የአሜሪካው አምባሳደር ኤርቪን ማሲንጋም በወቅቱ ያንን ጉዳይ አውግዞት ነበረ። ያችን አጋጣሚ ተጠቅመው እስክንድር በሀብታሙ አያሌው ሚዲያ መጣ። መጥቶ አጣርተን እርምጃ እንወስዳለን፣ እንዲህ አይነት ነውረኛ ድርጊት ምናምን ሲል ነው የሰማነው። እና ዞሮ ዞሮ ብአዴን በከፍተኛ ሁኔታ ዋጋ እየከፈለበት ያለው አካባቢ ጎጃም ላይ ነው። የጎጃም ፋኖ ጨክነዋል ማለት ይቻላል። ካልሆነ ግን ሚኒሻ ጋር ስትዋጋ ብትኖር ብአዴን እንደገና እየመለመለ ምን እያለ ያቀርብልሃል። እሱ እስካለ ድረስ ማለት ነው። እስካሁን ድረስ እኮ በጣም fail ያደረግነው አማራ ክልል ላይ የብአዴንን ስልጣን ለመረከብ የሆነ ኃይል እንዳይፈጠር ማድረግ ነበረብን። ነውር እንዲሆን ማድረግ ነበረብን። ብአዴንነት ከሃዲነት ነው፣ ባንዳነት ነው የሚለው ነገር ለህብረተሰቡ በአጠቃላይ መስረጽ ነበረበት፣ ዋጋ የሚያስከፍል ጉዳይ መሆኑን። እስካሁን ድረስ ላለፉት 40 ዓመታት አማራው ዋጋ አስከፍሏል ብአዴን እና ባለፉት አንድ ዓመት 2 ዓመት ደግሞ ብአዴን ዋጋ የሚከፍልበት መሆን ነበረበት፣ ግን አልሆነም። ዞሮ ዞሮ ግን ብአዴን ልክ እንደ ሸኔና እንደ ሌሎች ሁሉ አመራሮቹ ሲነኩ የሚመለከታቸው አካላት ላይ እርምጃ ሲወሰድ እነሱ ደግሞ የፋኖ ቤተሰቦችን ከቤታቸው እያፈኑ እየወሰዱ እርምጃ እንደወሰዱ የሶስት የፋኖ ወንድሞች በትናንትናው ዕለት በአዊ ዞን መገደላቸውን የደረሰ መረጃ ያመለክታል። ዞሮ ዞሮ ግን ብአዴን እስካላስወገድን ድረስ ሚኒሻውም አድማ በታኙም አንዱን ተዋግተህ ስትደመስስ ወይ ስትማርክ ሌላ እያሰለጠነ እየተካ ይሄ ጦርነት መራዘሙ አይቀርምና ጎጃም ላይ የተጀመረው ጨከን ያለ እርምጃ ተጠናክሮ መቀጠል ያለበት ይመስለኛል።
ወደ ቀጣዩ መረጃ ስሸጋገር የብልጽግና አመራሮች አሁን ላይ በ social media እየተካሄደ ያለውን ፕሮፓጋንዳ እያንዳንዱ አመራር መመከት አለበት የሚል ስምሪት እንደተሰጣቸው የደረሰ መረጃ ያመለክታል። ይኸውም ትዕዛዝ ሊተላለፍ የቻለው ለምንድን ነው? አሁን አብዛኛው ሕዝብ social media ላይ ነው መረጃ የሚቃርመው። ትክክለኛ መረጃ ማግኘት ሲፈልግ ወይ ዩቲዩብ ላይ ነው፣ ወይ ቲክቶክ ላይ ነው፣ ወይ ፌስቡክ ላይ ነው። ህዝቡ ያለው እንደ አጠቃላይ social media ላይ ነው። በቴሌቪዥንም ስንመጣ መረጃ ቲቪ ምናምን ምናምን ነው የሚመለከተው፣ ወይ ኤቢሲ እና ሌሎቹንም ነው የሚመለከተው። ስለዚህ እኛ ደግሞ ያለነው ፋና ላይ፣ ዋልታ ላይ እና ኢቲቪ ላይ ተሰቅለን ራሳችን እያወራን ራሳችን እያዳመጥን ያለነው። በተመሳሳይ መልኩ አክቲቪስቶቻችን፣ ጋዜጠኞቻችን፣ የብልጽግና አክቲቪስቶችና ጋዜጠኞች ማለት ነው፣ ክፍያ እየተከፈላቸው ቢሆንም እየተደገፉ ቢሆንም በሚገባው ልክ ግን እየተሟገቱ አይደለም። ፌስቡካቸው ላይ ከመጻፍ ባለፈ ወደ ሚዲያ ወጥተው እየተሟገቱ አይደለም። ቲክቶክ live ገብተው አይናገሩም። ዩቲዩብ ላይ live ገብተው አይናገሩም። ሙግት ላይ አይሳተፉም። ትልልቅ ሚዲያዎች ላይ ለ interview አይቀርቡም። የመንግስትን አቋም ወጥተው አያንጸባርቁም። ያን የማድረግ ድፍረት የላቸውም። በ text ብቻ ፌስቡክ እና ትዊተር ላይ ነው ሀሳባቸውን እየገለጹ ያሉት። ስለዚህ የቀጠርናቸው አክቲቪስቶች እና ጋዜጠኞች ያንንም እንስራ ቢሉ እንኳ አቅማቸው እየፈቀደ አይደለም። አሁን ላይ ከኤርሚያስ ለገሰና ከሲሳይ አጌና ውጭ ያለው አብዛኛው አክቲቪስት እና ጋዜጠኛ functional አይደለም፣ ውጤታማ አይደለም። በመሆኑም የብልጽግና አመራር ከዚህ በኋላ ወደ ሚዲያ እየወጣችሁ መናገር አለባችሁ፣ ስርዓቱን መታደግ አለባችሁ። Especially ጀዋር ከመጣ በኋላ ማለት ነው የተባለውን ነው እየነገርኳቸው ያለሁት። በእኔ እምነት ጀዋር ለስርዓቱ አስጊ ነው ብዬ አላስብም፣ ግን እንደዛ ተብሏል ማለት ነው። ጀዋር ወደ ሚዲያው ከመጣ በኋላ ይሄ ተቃዋሚ እንትኑ የመነቃቃት ሁኔታ እየታየበት ነው። የአማራው elite ም social media ውን ተቆጣጥሮታል። በቃ ትርክቱን እየሸጠ ነው ያለው። የእኛን ስብከት፣ የእኛን ልማት፣ የእኛን ምናምን የሚገዛው ጠፍቷል በመባሉ የተነሳ የብልጽግና አመራሮች ወደ ሚዲያ እየሄዱ ቲክቶክ ላይ even live እየገቡ ማለት ነው እንዲሳተፉ ትዕዛዝ ወርዶላቸዋል። እንደምታውቁት ቲክቶክ ላይ እንግዲህ አንድ platform ነው ያላቸው ብልጽግናዎች የሚሳተፉበት፣ እሱም የቴዲ ሐዋሳ platform ማለት ነው። እና እኔ ቴዲ ሐዋሳ ያን በማድረጉ ቅሬታ ይሰማኛል። እውነት ለመናገር ብዙ ሰው ነው live ገብቶ የሚከታተለው፣ ግን የትኛውም ቦታ ላይ ሀሳባቸውን መሸጥ የማይችሉ የትኛውም ቦታ ላይ የብልጽግና ሰዎች ግን እዛ ጋር 5000 6000 ሰው live ባለበት ላይ መጥተው ሀሳባቸውን የሚያስተላልፉት ማን ነው? ቴዲ ሐዋሳ ቤት ነው። ሌላ ቦታ ላይ ሂስ ተብለው ነው የሚባረሩት። ዛሬ እኮ የብልጽግና ሰዎች ጭራሽ ሀሳባቸውን እንዲሸጡ መድረክ ሊፈቀድላቸው እኮ አይገባም። ነውር ነው፣ ነውር ነው። እዛው ኢቲቪ ላይ ምናምን ነው እንዲያወሩ መደረግ ያለበት። እና ቴዲ ሐዋሳ ላይ ግን እየቀረቡ እነ ባባ ምናምን ምናምን የሚባሉ ልጆች እነ አያናም ጭምር የብልጽግናን ትፋት ሲያስተላልፉ ነበር። ስለዚህ አሁን ደግሞ እያንዳንዱ አመራር ከዚህ በኋላ ትልልቅ የሚባሉ ሚዲያዎች፣ ከፍ ከፍ ያለ subscriber follower ያላቸው ሚዲያዎች ላይ እየቀረባችሁ የስርዓቱ ህልውና መታገል አለባችሁ። በነገራችን ላይ ዶክተር አሸብርም ያስተላለፈውን መልእክት ለህዝብ ተወካዮች ምክር ቤት ጀዋር ለጥፎን ነበር፣ በውስጥ የላከላቸውም ማለት ነው። እና wake up ነው የሚለው። Wake up guys፣ እንደ እየተገዘገዝን ያለ ነው፣ ፓርቲያችን እየተመታ ነው። የአብይ ኃይለኛ አሽቃባጭ የሆነው ዶክተር አሸብር ህዝብ ተወካዮች ምክር ቤት በሁሉም platform እየቀረብን መሟገት አለብን። እንደምታስታውሱት እኔ በአንድ ወቅት ሪዮት ላይ ቀርቤ ሁለቱንም፣ አንዱ ኤርሚያስ ነው፣ ሁለተኛው ቴዲ ቴዎድሮስ ጸጋዬ ነው። ሁለቱንም ድባቅ መትቻቸው ነው የወጣሁት። ስለዚህ አትፍሩ ወደ ሚዲያ፣ ብዙ የሚሸጥ ሀሳብ አለን፣ ብዙ ነገር አለን እና ሚዲያውን የተቆጣጠሩ ሰዎች ደግሞ ሀሳብ የላቸውም፣ ምንም ጭብጥ የላቸውም፣ ዝም ብለው ውሸት ነው የሚያወሩት። ስለዚህ በሚዲያ ብልጫ እየተወሰደብን ስለሆነ እንከላከል ብሎ ዶክተር አሸብር ጽፎ ነበር። በዚህም መሰረት በትናንትናው ዕለት በኤርሚያስ ለገሰ አዲስ ኮምፓስ ሚዲያ አቶ ዛዲግ አብርሃና ዶክተር ተስፋዬ በልጅጌ ቀርበው ሀሳባቸውን ለመሸጥ ጥረት አድርገዋል። ኤርሚያስም ያለፈ ጊዜ አካሄዱን ትቶ አሁን በቀጥታ ከመሽኮርመም ወጥቶ ብልጽግናዎችን አቅርቦ ልሳን በመሆን ላይ ይገኛል። ባለፉት ጊዜያት እንግዲህ ኤርሚያስ እኔም ብዙ ስተቸው ነበረ። ጸረ አማራ ኃይሎችን ለኃይለ ኢየሱስ አይነቶቹም ማለት ነው አቅርቦ አማራን ሲያሰድብ ነበረ። ራሱ ሲያቀርባቸው በነበሩ ፕሮግራሞችም አንዳንድ ጊዜ ብልጽግና ላይ ፕሮፓጋንዳ ነገር ሲከፈት ፕሮፓጋንዳ ይመክታል።
የራሱንም የአገዛዙንም ፕሮፓጋንዳ ይነዛል። ከፋኖ የሚመጡ መረጃዎችን ያጣጥላል። መግለጫዎችን ባሉታዊ መልኩ ይተነትናል። በፋኖ መካከል ልዩነት ወይም ግጭት ለመፍጠር በሚቻለው ልክ ይንቀሳቀሳል። የብልጽግና failure ዎች ሲከሰቱ ትክክል ለማድረግ ይጋጋጣል። እንግዲህ ትናንትና አብይ አህመድ ሶማሌላንድ ጋር ሲፈራረምም በቃ ለመጀመሪያ ጊዜ ታሪክ ተሰራ፣ ታሪክ ተሰራ የሚል ትንታኔ ይዞ የመጣው እሱ ነበረ። ወራት በኋላ እንደገና ያንን ስምምነት ቀዶ ደግሞ ከሶማሌ ጋር ተስማምቶ ሲመጣ አሁንም ትክክል በማለት የብልጽግና failure ዎች ለመከላከል ከፍተኛ ጥረት ያደርጋል። እና ባለፉት ጊዜያት ያው ከሲሳይ አጌና በማስከተል ኤርሚያስ ለገሰ ብዙ ነገር ሲያደርግ ነበር። ያም ሆኖ ግን እየተሽኮረመመ ነበር የሚያደርገው ማለት ነው። በገለልተኛ በገለልተኛ mood ነበር የሚጫወተው። ብልጽግናዎችን የዜግነት ፖለቲካ እንደሚያራምዱ እና እሱ ደግሞ ለዜግነት ፖለቲካ ለሚያራምድ ኃይል ቅድሚያ እንደሚሰጥ እያለ ነበር ሲናገር የነበረው። ዞሮ ዞሮ ግን ከመሽኮርመም ወጥቶ አሁን ዶክተር ተስፋዬ በልጅጌና ዛዲግ አብርሃን በትናንትናው ዕለት አቅርቧቸው ነበረ። እኒህም የብልጽግና አመራሮች በተናገሩ ንግግር እንግዲህ ኤርሚያስ ለገሰ ብልጽግና የዜግነት ፖለቲካ አራማጅ ነው እያለ ሲቀባጥር ቢኖርም፣ ዛዲግ ደግሞ ትናንትና እኛ ethnic federalism አይደለም የምንከተለው፣ multicultural የሆነ ፌዴራሊዝም ነው የምንከተለው እያለ ሲመልስልን ነበር እንጂ ፓርቲው የዜግነት ፖለቲካ እንደማያራምድ ነግረውታል። ኤርሚያስ ሞጋች መስሎ ተከስቷል። ግን ሞጋች ይመስላል አይደለም፣ የመሞገት ጉዳይ አይደለም። አንደኛ ሞጋች ቢሆን ኑሮ የተለያዩ ሀሳቦች መንሸራሸር አለበት ብሎ የሚያምን ቢሆን ኖሮ ከብልጽግናዎች ጋር ሌላ ደግሞ የነሱን የሚቃወም ኃይል ማቅረብ ነበረበት። ሁለቱንም ብልጽግናዎች ነው ያቀረበው። የሚከራከር ይመስላል፣ ግን ሀሳባቸውን የሚሸጡበት መድረክ ነው ያመቻቸው። ልክ ቅድም እንዳልኩት ማለት ነው። አንዳንድ ቲክቶክ ላይ የተለያየ ሀሳብ ማንሸራሸር ያስፈልጋል በሚል ሰበብ ብልጽግናዎችን አምጥተው ሀሳባቸውን ገዢ ባይኖርም ግን ገበያው ላይ እንዲያቀርቡ ያደርጋሉ። ስለዚህ ኤርሚያስ ሞጋሽ መስሎ ግን ብልጽግናዎች መጥተው እንደፈለጉ የሚያናፉበትን እድል ፈጥሮላቸው ነበረ። ያም በትናንቱ ፕሮግራም ላይ ብልጽግናዎች የኢህአዴግ ብስባሾች መሆናቸውን ረስተው፣ እነ ተስፋዬ በልጅጌም እነ ዛዲግም ትናንት በኢህአዴግም ዘመን ስልጣን ላይ መቆየታቸውን ረስተው ራሳቸውን ከአብዮታዊ ዲሞክራሲ ጋር እያወዳደሩ፣ ከኢህአዴግ ጋር እያወዳደሩ በጣም ሲኮፈሱ ነበረ። ግን የፈለገ ተአምር ቢሆን ኢህአዴግና ብልጽግና ማወዳደር ወንጀል ነው፣ ወንጀል። የትና የት ጭራሽ አይገናኙም፣ አይገናኙም። ኢህአዴግ ከፍ ያለ ፓርቲ ነበረ። Even ብልጽግና እኮ የኢህአዴግ የእድገት ደረጃ ወደ እርጅና ከመጣ በኋላ የተፈጠረ ፓርቲ ነው። የመበስበስ ውጤት ነው፣ የእርጅና ውጤት ነው። እና እንደ አፍላ ፓርቲም act ሲያደርግ ነበር ተስፋዬ በልጅጌ። ገና እኮ ጩጬ ፓርቲ እኮ ነው፣ አንድ ዙር ምርጫ እኮ ነው የተመረጠው እያለ ሲያወራ ነበር። ስድስት ነው ሰባት ዙር ምርጫ ያካሄደውና ብቻውን እየተወዳደረ ሲያሸንፍ የነበረው ኢህአዴግ ካረጀ በኋላ በብልጽግና ስም ወጥቶ ገና እኮ ጩጬ ነው፣ 5 ዓመቱ 6 ዓመቱ፣ በዚህ ጊዜ እኮ ስንት ነገር ሰራ እያሉ ሲያስረዱን ነበር ማለት ነው። እና እዛ ላይ የሚሟገት ሰው ቢሆን ኖሮ no እንደዚህማ ማለታችንም ተስፋዬ በልጅጌ ኢህአዴግ ጋር ቁጭ ብለህ ስትግጥ የነበርከው እኮ አንተ ነህ። ትናንትናም ስታረጠርጥ የነበርከው እኮ አንተ ነህ። አብዮታዊ ዲሞክራሲ መስመር ምናምን እያልክ እኮ ስትንቀሳቀስ የነበርከው አንተ ነህ። ዛዲግ አብርሃ በተመሳሳይ መልኩ። ስለዚህ ዛሬ በብልጽግና ያመጣችሁ አመራሮች አይደላችሁም። ኢህአዴግ ካረጀ በኋላ ብልጽግና ሆኖ ተከስቷል። እውነቱ ይሄ ነው። ከዛ ውጭ ግን በርዕዮተ ዓለምም በለው፣ በመስመርም በለው፣ በልማትም በለው ሁሉም ነገር ኢህአዴግ የተሻለ ፓርቲ ነበረ። የተናገሩን ነገር የህዝብን አስተሳሰብ በመቀየር ረገድ ምንም የሚያመጣው ነገር ባይኖርም ግን ኤርሚያስ ለገሰ መድረኩን አመቻችቶላቸው አሁን ግልጽ ባለ መልኩ ማለት ነው ኤርሚ ከመሽኮርመም ወጥቶ የብልጽግና ሚዲያ መሆኑን አረጋግጧል። በነገራችን ላይ ለሲሳይ አጌና ሚዲያና ለኤርሚያስ ለገሰ ሚዲያ ከፍተኛ በጀት የሚበጅትላቸውን ብልጽግና እንደሆነ ከዚህ በፊትም ባቀረብኩ ፕሮግራም ገልጫለሁ። ያ ከታማኝ ምንጭ የተገኘ ነው። የኤርሚያስ ለገሰ የገንዘብ ምንጭ ብልጽግና ነው። ከዛ ገንዘብ ላይ ደግሞ ኃይለ ኢየሱስም ይካፈላል። ስለዚህ የብልጽግናን ስምሪት ይዘው መጥተው ነው እስከዛሬ እንትን ሲሉ የነበረው። ያም ሆኖ ግን በግልጽ መጥተው እንደዚህ መንቀሳቀስ አልጀመሩም ነበረ። ገለልተኛ በሚል አስተሳሰብ ነበረ የብልጽግናን ድሪቶ ለመሸጥ የሚሞክሩት። አሁን ግን በግልጽ መጥተዋል። ይሄ የሆነበት ምክንያት ደግሞ ከአመራሩ ስምሪት ስለተሰጠው ነው። ሚዲያዎችም እዚህ እዚህ ሚዲያዎች ላይ ተብለው የተለዩ ሚዲያዎች አሉ። ስለዚህ የብልጽግና አመራር ከዚህ በኋላ በኢቲቪ፣ በዋልታ፣ በፋና ብቻ የምንሸጠው ሀሳብ አይኖርም። ወደ social media ው ወርደን በሁሉም platform ኦች መሟገት አለብን። እውነት አለን፣ ድባቅ መምታት እንችላለን ብለው ተመካክረዋል። ይኸውም ሙሴ በትናንትናው ዕለት ተግባራዊ ሆኗል ማለት እፈልጋለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጥርስቲዮም member ና Subscriber በመሆን፣ sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ እላለሁ። አመሰግናለሁ።